ደረሰ የአሄራ ወንድሜ።
አምናለው አለ በሰማይ ዳኛዬ።
ነጠቆኝ
ብስሚላህ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ ሙስሊም እህት ወንድሞች፣ ሚዲያ ላይ ስለምናደርገው ነገር ጥንቃቄ ብናደርግ ጥሩ ነው። መጀመሪያ ወደ ሚዲያ ከመምጣታችን በፊት ሚዲያ ላይ ስንቀርብ ይዘታችን ምንድን ነው ብለን ይዘታችንን የማናቅ ከሆነ ሀገራዊ ጉዳይን ከሃይማኖት፣ ባህልን ከሃይማኖት፣ ብሔርን ከሃይማኖት እየቀላቀልን ራሳችንንም ሆነ ሌሎችንም እንረብሻለን ማለት ነው። መጀመሪያ ወደ ሚዲያ ከመምጣታችሁ በፊት ይዘት ምረጡ። ስለ ሃይማኖት ነው፣ ስለ ብሔር ነው፣ ስለ ሀገራዊ ጉዳይ ነው፣ ስለ ምግብ ስራ ነው፣ ስለ art ነው፣ ምንድን ነው ይዘት የበላችሁ ይዘታችሁ መርጣችሁ ነው ቶሎ። አብዛኛው ሰው ይዘት የለውም። ለዚህም ነው የተለያየ ነገር ውስጥ የምትደበላለቁትና ብዙ ነገር። ወደ ሚዲያ ስንመጣ ለማህበረሰቡ ምን ማቅረብ አለብን የሚለውን ቅድሚያ ዝግጅት የማናደርግ ከሆነ ማክበርንና መጋራትን ለይተን አናውቅም። ለምሳሌ ይህች እህታችን አከብራችኋለሁ በሚል የዳቦ ስም የወገኖቻችንን መዝሙር እየተጋራቻቸው ነው። እህቴ ለአንቺ ማስተላለፍ የምፈልገው መልእክት እና ለመሰሎችሽ ማክበርና መጋራትን ለይታችሁ ወቁ። አንቺ አሁን እየተጋረሻቸው ነው እንጂ እያከበርሻቸው አይደለም። ማክበር ብሎ ማለት በአንድ ሀገር ላይ እኩል መኖር ነው ያለብን። የሀገር ዜግነት እኩል ማግኘት አለብን። የኔ ሃይማኖት ተከታይ አይደለህም በሚል ሰዎችን ልንበድላቸው አይገባም ነው እንጂ መልእክቱ ሃይማኖታቸውን እንጋራቸው ብሎ ማለት አይደለም። አንቺ አሁን በትክክል እየተጋራሻቸው ነው ያለሽው። ምክንያቱም ሚዲያ ላይ ምን ይዘሽ መቅረብ እንዳለብሽ ቅድሚያ ዝግጅት አላደረግሽም፣ ይዘት የለሽም። ስለዚህ ሚዲያ ላይ ስትመጡ ማንኛውም ሰው በተለያየ ሃይማኖትም ውስጥ ብትሆኑ ማለት ነው ሚዲያ ላይ መቅረብ ከፈለጋችሁ፣ ከማህበረሰቡ ጋር መቀላቀል ከፈለጋችሁ ምንድነው ማህበረሰቡ ጋር ይዤ የምቀርበው ብላችሁ ይዘት ምረጡ። ይዘት ከሌላችሁ በቃ አላደ ድብልቅልቅ ነው የምትሆኑት፣ ሰዎችንም ታስቸግራላችሁ። ስለዚህ ራሳችሁንም ጥሩና ስኬታማ ሰው ለማድረግ ሌሎችንም ላለመረበሽ የተሳካ የሚዲያ ሰው ለመሆን ይዘት መርጣችሁ ነው ቶሎ። እህቴ ላንቺና ለመሰል እህቶች ማስተላለፍ የምፈልገውን መልእክት በተለይ ብዙ ሰው ማለት ይቻላል ብዙ ሰው የሚዲያ ይዘት አያውቅም። በዛ ላይ ስለ ሃይማኖት ያለውን ነገር ጠንቅቆ አያውቅም። ብቻ ሰው በሚለው ነው እየተግባባ ያለው እና እባካችሁን ሰው የሚለው ብቻ መብላት፣ መጠጣት፣ መተኛት ብቻ በቂ አይደለም። ሰው ለሚለው ነገር የምናደርገው ነገር ጠንቅቀን ማወቅ ይገባናል። ጠቅለል ባለ መልኩ እያደረግሽ ያለሽው እየተጋራሻቸው እንጂ እያከበርሻቸው አይደለም። ማክበር ብሎ ማለት በአንድ አካባቢ ስትኖሩ ሲቸግራችሁ ሂደሽ ልትጠይቃቸው ትችያለሽ። የጎረቤት ሀቅ ልትወጪ ትችያለሽ። ሲታመሙ ሂደሽ ልትጠይቅ ትችያለሽ እንጂ መዝሙራቸውን ሃይማኖታቸውን ልትጋሪያቸው አይደለም። በሚገርም ሁኔታ እየዘመረ ያለው ማን ነው? ስለ አባ ጊዮርጊስ ስለሚባል ሰውዬ ነው። አባ ጊዮርጊስ ላንቺ ምንሽ ነው? ስለ እሱ ሲዘመር የምታዳምጪው ማለት ነው። ይሄ እያደረግሽ ያለሽው መጋራት እንጂ ማክበር አይደለም። እና ማክበር ለይታችሁ እወቁ please። Record
ሁለት እግር አለኝ ብሎ ሁለት ዛፍ ላይ መውጣት አይችልም። ስለዚህ ሙስሊም እህት ወንድሞቻችን ለማክበር ግዴታ የእነሱን መንዙማ ከፍተን እንኳን አደረሳችሁ ማለት አይጠበቅብንም። ሙስሊም ጓደኞቻችን እንኳን አደረሳችሁ ብንላቸው ኃጢአት አይደለም። ነገር ግን መንዙማው ኃጢአት ነው። እሱ ራሱን የቻለ ትርጉም አለው። So የኦርቶዶክስ ተዋህዶ ልጆች ደግሞ ቤዛን የተቃወማችሁ ልክ ናችሁ። ነገር ግን አዚታን ሂዳችሁ የደገፋችሁ ኦርቶዶክስ ልጆች ደግሞ ራስ ወዳድ ናችሁ። እሷ ሙስሊም እስከሆነች ድረስ የእኛም መዝሙር ከፍታ፣ ሲጀመር መዝሙሩ የተሀድሶ ነው፣ የተወገዘ ነው። ሲቀጥል ትክክለኛውን መዝሙር ብትከፍት ራሱ እኔ አልደግፋትም። ለምን? እሷ ሙስሊም ናት። በእሷ ያን ስለሰራሽ ብዙ ሙስሊሞች የእኛን እምነት እየተሳደቡ ነው። So ሁለታችሁም ልክ አይደላችሁ።
ዝም አላት በለው ዝም።
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። አዚዛ የወገኖቻችንን መዝሙር እያዳመጠች እኔ ሙስሊም ነኝ ግን መዝሙሩ ይመቸኛል የሚል ጽሑፍ አስቀምጣበታለች። ሙስሊም ከሆንሽ ለምንድን ነው የክርስቲያን መዝሙር የምታዳመጪው ብንልሽ classical ኡን ስለወደድኩት ልትይ ነው ወይስ ክርስቲያኖችን ስለማከብራቸው ልትይ ነው? ማክበርማ ሁላችንም እናከብራቸዋለን። ማክበር ብሎ ማለት የሰውን ሃይማኖት አለመሳደብ፣ እንደታደርክ እንደተዋርክ መባባልና ሲቸጋገር መረዳዳት ነው። አንቺ እያደረግሽ ያለሽው ሃይማኖታችሁን እየተጋራሽ ነው። ሙስሊም ከሆንሽ በእስልምና አስተምሮ ኢየሱስ ሰው ነው። መዝሙር እኮ ኢየሱስ ፈጣሪ ተብሎ እየተዘመረለት ነው። እና ትክክል ነው ኢየሱስ ፈጣሪ ነው ተብሎ የሚዘመረውን ማዳመጥ እንዴ ኢየሱስ ፈጣሪ ለመሆኑ እኮ መረጃ እንኳ ማቅረብ አይችሉም። ሌላ የሚያስደነግጥና የሚያሳዝን ነገር ልጨምርልሽ። በክርስትና አስተምሮ ኢየሱስ ክርስቶስ እንደ በግ ታርዶ ደግሞ ለእግዚአብሔር ተሰጥቷል ተብሎ ነው የሚታመነው። እንዲያውም ክርስቲያኖች ኢየሱስን ማረድ አለብን ወይም አርደነዋል ብለው ነው የሚያምኑት። ኢየሱስ ፈጣሪ ነው ተብሎ መታመኑን ብቻ ሳይሆን ኢየሱስ እንደ በግ መታረድ አለበት ተብሎ ነው የሚታመነው። ይሄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ሁሉንም ከኋላ ሰምታችሁታል ማለት ነው። Like share እንዳትረሱ እና ውድ ተመልካቾቼ እዚህ ጋር እንግዲህ ከእነሱም ሃይማኖት ከእኛም ሃይማኖት የሚያሽቃብጡ ማለት ነው። ከሁሉም ቦታ ቁጣ እየቀሰቀሰው ከነሱም ለምን የነሱን ከፍታችሁ እንደዚህ ታደርጋላችሁ፣ ከኛም ከሙስሊሞች እንደዚሁ የነሱን ከፍታችሁ ለምን እንደዚህ ታደርጋላችሁ በሚል እርስ በርሳችን እንድንከባበር ሳይሆን እንድንቦጫጨቅ፣ እንድንጣላ እየተደረገ ነው ማለት ነው። ስለዚህ እህቶቻችን እንደዚህ አይነት ነገር ከማድረግ ተቆጠቡ ማለት ነው። ይሄ ሃይማኖትን ማክበር ሳይሆን ማጋጨት ማባላት ነው የሚሆነው ማለት ነው። ሃይማኖትን ማክበር ማለት የራስን ሃይማኖት ጠንቅቆ ራስን ማስከበርና ማክበር እንጂ የሌላው ሃይማኖትን የሚለውን አብሮ እያሉ መመሳሰልና ማሽቃበጥ ይሄ የማይሆን ነገር ነው ማለት ነው። መመሳሰል ከኛም አይፈቅድም ከነሱም አይፈቅድም ማለት ነው። ስለዚህ እህቶቻችን ስርዓት ብትይዙ ይሻላችኋል ማለት ነው። ሰላም አለይኩም።